ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡት። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ፣ የሰው ነፍስ አጥፍቶ፣ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲተ አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ፣ አለፍ ሲል መናፍቃኑ፣ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች፣ የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞም በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን። ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለች። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም፣ የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መጥተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲተ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲተ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ፣ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዳዬን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ።
ለዛሬ ጠዋቱ ሰልፍ ሲዘጋጁ የመድረክ መደርመስ አደጋ ካጋጠማቸው ታዳጊዎች መሃል ሕይወታቸው ያለፈ መኖሩ ተሰምቷል። እነሆ እጅግ አሳዛኝና አስደንጋጭ የሆነ መረጃ ወጥቷል። ዛሬ ጠዋት በመስቀል አደባባይ የተከናወነው ፕሮግራም ላይ ለመሳተፍና ትርኢት ለማቅረብ ሲለማመዱ የነበሩ ታዳጊዎች የመድረክ መደርመስ አደጋ እንዳጋጠማቸው ትናንት ምሽት የወጣው መረጃ ያመለክታል። የህዳሴ ግድብ ተጠናቆ መመረቁን በማስመልከት የተካሄደው ሰልፍ ላይ ለመሳተፍ ልምምድ ሲያደርጉ የነበሩት ታዳጊዎች አደጋው ያጋጠማቸው ትናንት ምሽት 3 ሰዓት ገደማ በመስቀል አደባባይ መሆኑ ታውቋል። በዚህ ዙሪያም ዛሬ የወጣው መረጃ እንደሚያመለክተው ከሆነ በአደጋው ተጎድተው ወደ ጥቁር አንበሳ ሆስፒታል ከተወሰዱ ታዳጊዎች መካከል ቁጥራቸው በውል ያልታወቁት ሕይወታቸው ያለፈ መሆኑንም መሰረት ሚዲያ ሰምቷል። ገና በለጋ እድሜያቸው ጎበዝ ጎበዝ ተማሪዎችን ከየትምህርት ቤታቸው በመምረጥ መንግስት ለጎበዝ ተማሪዎች ያዘጋጀው የጉብኝት ፕሮግራም አለ፣ ለ3 ቀን ስለምትቆዩ ብርድ ልብስና አንሶላ ይዛችሁ ኑ ተብለው 6 ኪሎ ካምፓስ አስገብተዋቸው ነበር ብለው ለመሰረት ሚዲያ ቃላቸውን የሰጡ አንድ ስሜ አይጠቀስ ያሉ የመረጃ ምንጭም ገልጸዋል። ምንጩ አክለውም ከዛ 5 ቀን ትቆያላችሁ፣ ቀጥሎ 10 ቀን ትቆያላችሁ ብሎም በቃ ጳጉሜ ትሄዳላችሁ ካሏቸው በኋላ መውጣት አትችሉም በማለት ለአባይ ግድብ ምርቃት ትርኢት ታቀርባላችሁ ብለው ስልጠና አስጀምረዋቸው ነበርም ይላሉ። ለአዲስ ዓመት በዓል ጭምር ታዳጊዎቹ ወደ ቤተሰቦቻቸው ሳይሄዱ ተነጥለው ማሳለፋቸው የታወቀ ሲሆን ላለፉት 15 ቀናት መስቀል አደባባይ ላይ በእንጨት እስከ 18 ደረጃ በተሰራ መድረክ ልምምድ ሲያደርጉ መቆየታቸውም ታውቋል። ብዙዎቹን በአዲስ አበባ ባሉ ሆስፒታሎች ከፋፍለው ነው የላኳቸው። እኔ በምሰራበት ሆስፒታል 45 ልጆች ተጎድተው የመጡ ሲሆን ከመጡት ውስጥ 11 የሚሆኑቱ የጀርባ አጥንት ስብራት፣ የእጅ አጥንት ስብራትና የእግር አጥንት ስብራት ያጋጠማቸው ሲሆን ሌሎች መለስተኛ የሆነ ጉዳት ደርሶባቸዋል ብለው ለመሰረት ሚዲያ የተናገሩት አንድ የጤና ባለሙያም ገልጸዋል። ወደ ጥቁር አንበሳ ሆስፒታል በብዙ መቶዎች የሚቆጠሩ ወጣቶች የተወሰዱ ሲሆን የሞት አደጋ ያጋጠማቸው እንዳሉም ተሰምቷል። ወጣቶቹ የዛሬውን ሰልፍ ለማድመቅ በየወረዳው ካሉ ትምህርት ቤቶች የተሰባሰቡ መሆናቸው የታወቀ ሲሆን ትናንት ምሽት የመጨረሻ ልምምድ እያደረጉ በነበረበት ሰዓት የመድረክ መደርመስ አደጋ መድረሱ ታውቋል። ብዙ ሆስፒታሎች በአምቡላንስ ተጨናንቀው ነበር። በየሆስፒታሉ በርካታ የጸጥታ አካላት ፈሰዋል። ከንቲባ አዳነች አቤቤና የጤና ሚኒስትሯ ዶክተር መቅደስ ዳባን ጨምሮ በርካታ ባለስልጣናት እየዞሩ ተጎጂዎቹን ሲጎበኙ ነበር ያሉት ሌላኛው የመረጃ ምንጫችን ናቸው ብሏል መሰረት ሚዲያ። በዘውዲቱ ሆስፒታል የሚሰሩ አንድ የጤና ባለሙያ በአደጋው የተጎዱ በቁጥር ለመግለጽ የሚቸግራቸው ታዳጊዎች ከትናንት ምሽት 3 ሰዓት ከ20 ጀምሮ መምጣታቸውንም ገልጸዋል። የተለያየ የጉዳት መጠን ያላቸውን ወጣቶች ተቀብለናል በማለት ተጨማሪ መረጃ አሁን ላይ ለመስጠት እንደማይችሉ ገልጸው ነበር። የልጆቹ ወላጆች በር ላይ እየተላቀሱ ነው ያሉት አንድ የታዳጊ ዘመድ ብዙ ሰው ግራ ተጋብቶ ልጁን በመፈለግ ላይ ነበረም ብለዋል። በአደጋው ዙሪያ ግን እስካሁን በመንግስት አካላት የተባለ ነገር የለም። መረጃውን ያደረሰን መሰረት ሚዲያ ነው።
እኚህን እናት በዚህ ደረጃ የማንም ጎረምሳ ስዕል ይዞ ደግሞ እንደዚህ የማይረባ ስዕል መሆኑን የምታውቀው ሰው ለመግደል የምትጠቀሙበት ስዕል ከሆነ እኔ ለምን ስዕሉን እንደፈለጉ ያደርጉትም አልሰማ። ስህተት፣ በጣም ስህተት፣ የወረደ ወንጌል እያየሁ እየሰራችሁ ቪዲዮ አይቻለሁ። እያደረሰችው ወንድ ልጅ ትጣ ኦርቶዶክስ ወንድ ልጅ የላትም ወይ ወንጌል የላትም በሚለው እንነጋገር። ወንጌል የላትም። ወንድ ልጆች ብዙ አሏት። ያው ጎረምሳ አላት። የጠገበ ጎረምሳ ቤቷ ድረስ ሄዶ የእናትየውን ቤት አስከፍቶ መኝታ ቤት ድረስ እየገባ የሚደባደብ አላት ጎረምሳ። የሚሰብክላት ግን የለም። ይሄ እኮ ከጀሃድ በምን ይተናነሳል? በምን ይተናነሳል? ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀደው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ስዕል እንደማያድን ይቺ ልጅ አስተምራናለች። ወደድክም ጠላም አስተምራናለች። ትክክል አይደለም ማድረጓ። ግን እናንተ ቢገባችሁ ስዕሉ አያድን። እናንተ ናችሁ ልትጋደሉ ትሄዳችሁት። ቢያድንማ ስዕል መቅጠፍም ይችላል፣ ማጥፋትም ይችላል። ይቺ ልጅ አንዳች ነገር ማድረግ ይችላል፣ ማድረግ ይችላል እኮ ስዕሉ። ለምን አላረጋትም? ይሄንን ነው መጠየቅ ያለብን። እንደ ኦርቶዶክስ ስዕል ያድናል ብላችኋል፣ ይጠብቃል ብላችኋል፣ እንዲያረጋል ብላችኋል ብላችሁ ሰብካችሁናል። ቄሶቻችን፣ አስተማሪዎቻችን፣ ወንጌላውያን ሰብካችሁናል። ታዲያ ይቺ ልጅ ስዕሉን ጨምድዳ ስትወረውረው ምንም አልሆነችም። ምንድን ነው ጉዳዩ ብለህ መጠየቅ ያለብህ አንተ ነህ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው። እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንድ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት?
እኛ በአሳባችን፣ በንግግራችን እና በድርጊቶቻችን መታደስ ይኖርብናል። አሳብ፣ ንግግር እና ድርጊት ዘመኑን መልካም ወይም ክፉ የማድረግ አቅም እና ድርሻ አላቸው። ይህንን አጥብቀን ልንገነዘብ ይገባናል። ሐዋርያው ጴጥሮስ በመልእክቱ ውስጥ በአንደኛ መልእክቱ ምዕራፍ 3 ከቁጥር 9 እስከ 11 ባለው ክፍል ይህንን ጉዳይ አንስቶ የሚያሳስበን አለው። እንዲህ ይላል፣ ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል፣ ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለው። ይህን ከማለቱ በፊት እንደ መነሻ በማስቀደም ያስቀመጠው የምክር ሐሳብ አለ። ሐዋርያው ጴጥሮስ እንዲህ ይላል፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ቀኖቻችንን መልካም እንዲሆኑ ወይም እንዳይሆኑ ለማድረግ አንደበታችን ወይም ንግግራችን የሚጫወተው ሚና ቀላል አይደለም። ሐዋርያው ያዕቆብ ደግሞ በመልእክቱ ውስጥ አንደበት እሳት ነው ብሏል። ትንሽ እሳት ትልቅ ጫካ እንደሚያቃጥልም ጽፏል። ብዙ መልካም ነገሮቻችንን ያበላሸብን የብዙዎቻችንን ማለት ነው እንደው እንዳልነበሩ ያደረገብን የገዛ ራሳችን አንደበት ነው። በአንጻሩ ደግሞ ይሄው አንደበታችን ሊያለማ ይችላል፣ ሊገነባ ይችላል፣ ሊያንጽ ይችላል። ዘመናችንን ደስ የሚያሰኝ ዘመን ለማድረግ የራሱን ሚና ይጫወታል። ወይም ደግሞ የምንመረርበት ዘመን ሊያደርግ ይችላል አንደበታችን። ስለዚህ ስለ አንደበታችን ጉዳይ በዚህ በአዲሱ ዓመት በጣም በጣም ከፊት ይልቅ ልናስብበት ይገባል ብዬ አምናለሁ። ቦታቸውን እየለቀቁብን ያሉ የኃላፊነት ስሜትን የተሞላ ንግግር እና ጤናማ የሆነ ተግባር ወደ ቦታቸው መመለስ ይኖርባቸዋል። እነዚህ ነገሮች ወደ ተገቢው ስፍራቸው ሲመለሱ አንድ ትልቅ ነገር ይሆናል። ያም የማህበራዊ ግንኙነት ታድሶ ነው። መጽሐፍ ቅዱስ በሌላ ቦታ ሰው የሚዘራውን ያንኑ ደግሞ ያጭዳል ይላል። መልካም ነገርን በአንደበታችን ከዘራን፣ መልካም ነገርን በተግባራችን ከዘራን፣ በማህበራዊ ግንኙነታችን ውስጥ ደግሞ ትርጉም ያለው ኑሮ እንለማመዳለን። የማህበራዊ ግንኙነት ታድሶ በጣም ያስፈልገናል። ታድሶ እየጠየቀን ያለ አንዱ አቅጣጫ እንግዲህ ይህ ነው። በእኛ በአማኞች ዘንድ መታደስ ያለባቸው ሌሎች ነገሮችም አሉ። ከእነርሱ መካከል እውነተኛ መንፈሳዊነት የሚባለው አለ። ይሄ ምንድነው? ክርስቶስን በጽድቅ አቋሙ የመምሰል ህይወት ማለት ነው። በአፍ ብቻ የክርስቶስ ተከታይ ክርስቲያን መምሰል፣ በልብና በተግባር ግን አመፀኛ ዓለማዊ መሆን ከኛ ዘንድ መወገድ ይኖርበታል፣ ማብቃት ይኖርበታል ለማለት ነው። የአምልኮ ህይወታችንም መታደስ ያስፈልገዋል። የምስጋና፣ የውዳሴ፣ የምልጃና የጸሎት ልምምዳችን ከፊት ይልቅ መታደስና መጠናከር ይኖርባቸዋል። በተለይም የግል ጸሎትና ቅዱስ ቃሉን የመመገብ ልምምዶቻችን ታድሶ ያስፈልጋቸዋል። በዚህ ዘመን ብዙዎቻችን በአምላካችን ፊት በግል የምንቀርብበትን ጊዜ ቀንሰን፣ የጥሞና ጊዜ የሚባለውን ቀንሰን፣ እንዲያውም ሙሉ በሙሉ አስቀርተን የሜዳ ሰዎች የሆንን ይመስለኛል እና ሳይታወቀን መሰረታዊውን ልምምዳችንን ጥለን እየተጎዳን እንዳለን አስባለሁ።
ጴንጤን ሽንታም፣ ፈሪ፣ ቦቅቧቃ ያደረገው ማን ነው? እስኪ መልስልኝ። ማን ነው ያደረገው? ሌላው ቢቀር እንኳን ሀበሻዊ ደም እንዳለን ልታውቁ ያስፈልጋል። እናንተ የምታደርጉትን ተግባር በእጥፍ ማድረግ አቅቶን ሳይሆን በግ ሆኖ በግ ስላደረገን ብቻ ነው። ለማንኛውም ቪዲዮን ከመመልከታችሁ በፊት የክርስቶስ ልብ ብቻ ያላችሁ፣ የክርስቶስ ልብ የሌለው ያሳልፈው፣ scroll ያደርገው። እንደተለመደው copy link እና repost እንድታደርጉ በጌታ ፍቅር አበረታታለሁ። መልእክቱን እናድምጥ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ፣ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ።
ይቅርታ እንደማትጠይቅ እናውቃለን። ይቅርታን ለመጠየቅ እኮ በቅድሚያ የድንጋዩ ልብ ወጥቶ የስጋ ልብ ያስፈልጋል። የስጋውን ልብ ደግሞ የምናገኘው በጌታ በኢየሱስ ክርስቶስ ስናምን ብቻ ነው። ልጅቷ ካጠፋች ሕግ ነው የሚጠይቃት። ብዙ ወንድሞች ለሕግ ትቅረብ ብለዋል። በቃ እነሱ ላይ ቪዲዮ አንሰራም፣ ምክንያቱም ለሕግ ስለሰጡት ሕግ ተከታትሎ የራሱን ውሳኔ ይወስናል። ነገር ግን አንተ ሕግን አልፈ ያለ ፍርድ ቤት ትዕዛዝ ሰው ቤት ገብቶ መበርበር ማለት ሕገ መንግስቱን እንደ መናድ ይቆጠራል። ስለዛ የሕግ አካላት ያንተን ጉዳይ ማጣራት አለባቸው ብዬ አምናለሁ። እናንተ በወንጌል አማኞቹ ላይ በልሳናቸው ስትቀልዱ፣ በስርዓተ አምልኳቸው ስትቀልዱ አልነበረ እንዴ? ይህንን እስቲ ዞር ብላችሁ ራሳችሁን check አድርጉ፣ ፈትሹ እንጂ። የወንጌል አማኙ ጸጥ ስላለ ሁልጊዜ መናቅ አለበት እንዴ? የኛ ናዝራዊ ሶምሶን ቢሆን ኖሮ ሺውን በአህያ መንጋጋ መጣል እናውቅበት ነበረ። ነገር ግን የኛ ናዝራዊ፣ ሃሌሉያ፣ የናዝሬቱ ኢየሱስ ክርስቶስ ፊት አውራሪያችንን መምህራችንን እየተከተልን፣ ዱካውን እየተከተልን የምንደቃ የእርሱ ደቀ መዛሙርቶች ስለሆንን ነው በምህረት በይቅርታ ነገሮችን እያለፍን ያለ ነው። ለምን ቢባል ኢየሱስ ክርስቶስ የተቀጠቀጠን ሸምበቆ የማይሰብር፣ የሚጤስ የጧፍ ክርን የማያጠፋ፣ በልቡ ትሁት የሆነ ንጉሳችንን ስለምንመለከት ብቻ እንጂ ሌላ ነገር ማድረግ አቅቶን አይደለንም። ስለዚህ ወደዚህ ህይወት የገባን እኛ የወንጌል አማኞች፣ ከክርስቶስ ሞትና ትንሣኤ ጋር የተባበርን እኛ የወንጌል አማኞች ለንጉሳችን ለኢየሱስ ስለምንኖርለት ለዓለም ስለሞትን ጸጥ አልን። ስለዛ ጸጥ ማለታችንን እንደ ሞኝነት የምትቆጥሩ ኦርቶዶክሳውያን ጥንቃቄ ልታደርጉ ይገባል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድነዋል።
የመጀመሪያው ልጅቷን በህግ መጠየቅ ያስፈልጋል። ያዙና ጠይቁልን። ለምንድን ነው ምስል እያሳየች እየቀደደች በቪዲዮ ቀርጻ ነው የፖሰተችው? ሳታውቅ ነው? እያሰበች ነው? ሳታስብ ነው? አብዳ ነው? እሱን አይመለከተንም። ህግ ይጠይቃታል። ከዛ ውጪ የደቦ ፍርድ መፍረድ የምትፈልጉ፣ እኛ ሃይማኖቱ ተቆርቋሪ ነን ተወክለናል የምትሉ፣ ማንንም አንሰማም ማኩቻ ነን እያላችሁ ያላችሁ ልጆች ደግሞ ህግ ሊጠይቃችሁ ይገባል። እናንተን ያለ ፍርድ ቤት ትዕዛዝ፣ ያለ ፍርድ ቤት የመበርበር ፍቃድ ቀጥታ የሰው ቤት ውስጥ ገብታችሁ ጓዳ ጎድጓዳውን ቪዲዮ እያበራችሁ ማን ነው መብት የሰጣችሁ? እናንተ ማን ናችሁ? እዚህ ሀገር ውስጥ ይህንን መብት ለመፈጸም ማን መብት ሰጣችሁ? ኦርቶዶክስ የሁላችንም ናት። ያንን ልጅቷ ያደረገችው ትልቅ ስህተት ነው፣ ትልቅ ስህተት ነው። መጠየቅ አለባት ከሚሉት ወገን ነኝ። እናንተም ደግሞ መጠየቅ አለባችሁ ከሚሉት ወገን ነኝ። በምን መብት ገባችሁ ሰው ቤት ውስጥ? ራሳችሁን እንደ ኃይለኛ እንትን ኮፍያ አድርጋችሁ ማክስ አድርጋችሁ ምናምን እንደ gangster ሰው ቤት ገብታችሁ ትቀርጻላችሁ። ማን ነው በዚህ ደረጃ ህግ እንደሌለ ነው የሚሰማችሁ ሀገሪቷ ላይ ነው ወይስ መንግስት በወደ ሰፊነት ሚዲያውን ከፈት ሲያደርገው የዲሞክራሲ አውዱን ለማስፋት ተብሎ የተከፈተው በር እንደፈለጋችሁ እንድትመላለሱ በዚህ ደረጃ መናናቅ ውስጥ ተገብቷል ወይ? ስለዚህ የህግ አካላቶች እነዚህ ልጆች በምስሉ ላይ የሚገኙትን ጠቅላላ ያዙልን፣ ጠይቋቸው። ለምንድን ነው፣ ማን ነው ይህን መብት የሰጣቸው? ቪዲዮ መቅረጽ ብቻ ነው፣ እቤት ውስጥ ጓዳ ጎድጓዳ ውስጥ ገብቶ መቅረጽ ማን ነው መብት የሰጣቸው? ፌዴራል ፖሊሶች፣ አዲስ አበባ ፖሊስ ይህንን እንድትመልሱልን እጠይቃለሁ። እኔም ለሚመለከተው አካል አደርሳለሁ። እዚህ ሀገር እኔም አጠፋው ማንም አጠፋ ህግ የበላይ ነው። ስለዚህ ሁላችንም ህጉ እኩል ከሆነ እናንተም ጥፋተኞች ናችሁ፣ መጠየቅ አለባችሁ።
ያለ ፍርድ ቤት ፍቃድ የአንድን ግለሰብ ቤት መፈተሽ ወይም መበርበር በወንጀልም በፍትሐ ብሔርም ያስጠይቃል። ትላንትና አንድ ቪዲዮ አጋርቼ ነበር። ያም ቪዲዮ አንድ ግለሰብ የሌላ ሰው ሃይማኖትን ስታንቋሽሽ ወይም ደግሞ ምስል ስትቀድ የሚያሳይ ሲሆን እሱም በተመለከተ 1000 ብር እስከ 2 ዓመት እንደሚያስቀጣ አጋርቼ ነበር። እንዲሁም ደግሞ ያቺን ተጠርጣሪ ለፍርድ እንድትቀርብ ትብብር እንዲደረግ ጥሪ አቅርቤ ነበር። በዛው ጉዳይ ላይ አሁንም ሌላ በወንጀል ሊያስጠይቅ የሚችል ተግባር ተፈጽሟል። ጉዳዩ ምንድን ነው? ይህንን ጉዳይ በመቃወም ወይ ለፍርድ ቤት ለማቅረብ ሊሆን ይችላል፣ ልጅቱን ለፖሊስ አሳልፎ ለመስጠት ሊሆን ይችላል። ብቻ አላውቅም። የተጠርጣሪዋ የእናት ቤት በመግባት እስከ አልጋ ክፍሏ ጭምር ገብተው ቪዲዮ በመቅረጽ እናትየዋን ሲያስለቅሷት ታይቷል። ይህም ቪዲዮም እዛ social media ላይ መመልከት ይቻላል። ነገር ግን ይህ ተግባር በራሱ በፍትሐ ብሔርም በወንጀልም የሚያስጠይቅ ተግባር ነው። አንደኛ የሰውን ቤት መፈተሽ ወይም መበርበር የሚችለው ፖሊስ ነው። ፖሊስም ራሱ መበርበር የሚችለው በፍርድ ቤት ትዕዛዝ ነው። ይህም ደግሞ በወንጀል ስነስርዓት ሕጋችን አንቀጽ 32 እና 33 ላይ ተቀምጧል። አንድ ግለሰብ ግን የሰውን ቤት ያለ ባለቤቱ ፍቃድ ገብቶ መፈተሹ በራሱ እስከ 3 ዓመት ሊያሳስረው ይችላል። ይህም ደግሞ በወንጀል ሕጋችን አንቀጽ 704 ላይ በግልጽ ተቀምጧል። ስለዚህ በወንጀል የሚያስጠይቅ ተግባር ነው። በፍትሐ ብሔርም ያስጠይቃል። ግለሰቡ ተደፍሬያለሁ ካለ ከውል ውጭ ኃላፊነት በፍትሐ ብሔር ሕጋችን አንቀጽ 2053 እና 54 መሰረት ሊያስጠይቅ የሚችል ተግባር ነው። ስለዚህ አንድ ሰው በሌለው ስልጣን ባልተፈቀደለት አኳኋን በዘፈቀደ የሰው ቤት ገብቶ አልጋ ቤቷ ድረስ ጭምር ገብቶ ፎቶ እያሳየ እናትየዋን እያስለቀሰ እንዲህ አይነት ተግባር መፈጸሙ በራሱ ተገቢ አይደለም። እኔ በቀደመው ቪዲዮ ላይ ማጋራት የፈለጉት ጉዳዩ ለሚመለከተው አካል አሳልፈው እንዲሰጥ፣ ተጠርጣሪዋ በፍርድ ቤት ትዕዛዝ ቀርባ ተገቢው ፍርድ እንዲሰጥ ነበር።
እኔም ድሮ አደርግ ነበር። ቤቴ ውስጥ አለ ስዕሎች አሉ። በቃ የቅዱሳን ስዕል ናቸው ምናምን ብዬ አሉ። እግዚአብሔርን ስለምወድ ነው ማድረገው እንጂ በእውነት እንትን አለ። ማንም ሰው ይህንን ሲሰቅል ስለሚወድ ነው ጌታው መውደድ ብሎ የተነገረን ግን እርግማን ጎትቶብን ነበር። ለምን ካላችሁኝ እንደዚህ ይላል፣ በሰማይ ይሁን በላይ በሰማይ በምድርም ከምድርም በታች ይላል። ይኸውላችሁ ስሙኝ ስሙኝ፣ በጌታ በላይ በሰማይ ብሎ ሲያወራ ሰማይ ላይ ያለ ስፍራ የእግዚአብሔር ስፍራ ነው። የእግዚአብሔርን መልክ እንኳን አይተ ቢሆን መተ ስለኸው ለእሱ እንድትሰግድ አይፈልግም።
ሌላ ይገርማችኋል። የራሱን መልክ ስለህ እንድትሰግድ አይፈልግም። በዛ ያለውን መልክ አለ የራሱን ቢሆን encounter ሰጥቶ መተህ ስለ ይሄ ነው እግዚአብሔር ብለህ ብትሰግድ እሱ ራሱ ጣዖት ነው አለ። No፣ የእግዚአብሔር presence አሁን ውስጥ ነው የሚኖረው። እግዚአብሔር አሁን ውስጥ ነው ያለው። ነበረ ብለህ የምታወራለት አይደለም። ራሱን encounter እንድታረገው ነው እንጂ የሚፈልገው ስዕሉን ይዘህ እንድትዞር አይፈልግም። ምድርም ላይ አለ፣ ምድር ላይ ሰዎች ቅዱሳን ተብለው ምናምን ተብለው ምንም ነገር ብታይ የእነሱ ምስል ቀርጸ ብታደርግ፣ የውላችሁ የዕብራይስጥኛው ቃል ቀርጸ ብታመልክ ብቻ አይደለም የሚለው፣ ከጎን ብታስቀምጠው ራሱ እያመለክኩ አይደለም። አንተ ባለህበት territory ከመጣ ጣዖትን እያመለክ ነው የሚለው። መስገድ ተውት። አንተ ባለህበት ክልል ካለ ለአንተ አይሁኑ ነው የሚለው። በቃ አይሁኑ ህግ ነው። ምድር ላይ ያለ የትኛውም ሰው ውይ ይሄ እኮ ጻድቅ ነው። ቆይ ጥያቄ ልጠይቃችሁ። አብዛኛው ቅዱሳን ናቸው ተብሎ የተነገሩ የሰማዕትነት መንገድ የሄዱት ለራሳቸው ህይወት ነው። እናንተ ምን አግብቷችሁ ነው የእነሱን ፎቶ ሰማዕት ናቸው የምትሉ? ለራሳቸው ነው የዳኑት። አንተም ለራስህ ዳን። ምን እነሱን ፎቶ አስፈለገ? ለራሳቸው ነው የዳኑት። ምድር ላይ ያለ የትኛውንም ይላል እነሱ ጨርሰው ሄደዋል። ምድር ላይ ያለ ብቻ አይደለም፣ ከምድርም በታች ሲል የትኛውም አጋንንታዊ territory ውስጥ ያሉትን ሁሉ እነሱንም ጨምሮ ሶስቱም dimension ላይ አልተፈቀደም። እናንተ የአጋንንት የቅዱሳን ይገርማችኋል። ነገርኳችሁ። የእግዚአብሔርን ምስል አይታችሁ መጥታችሁ ብትቀርጹት እሱን አይፈልግም። No, no, no። ለምን ይመስላችኋል? እኔ ሰው በሰራው ቤት ውስጥ አልኖርም ይላችሁ። No, no, no፣ ያ አይደለም። ያ trash ነው፣ የእናንተ ድራማ ነው። እኔ ራሴ በሰራሁት ነው። ለምንድን ነው ይሄንን የሚያደርገው ካላችሁኝ፣ እግዚአብሔር ማንም በእናንተ መሃል መካከለኛ እንዲሆን አይፈልግም። Direct ነው የሚፈልጋችሁ።